ያው ሰፈሪነት ዘለን ሞልቷል። እኛ እኮ ችግር ውስጥ ነው ገብተን ያለን።
3 ቀን መንገድ ላይ ወስዶ የሰጡትም አለ።
በጃዊ ወረዳ 4100 የአካባቢው ነዋሪዎች በጣና በለስ የተቀናጀ የስኳር ልማት ፕሮጀክት ምክንያት በልማት ተነስተዋል። የልማት ተነሺዎቹ የካሳ አሰጣጥ ተገቢነት ላይ በተለያዩ ወቅቶች ቅሬታቸውን ሲያሰሙ ቆይተዋል። በልማት ተነስተው በጃዊ ወረዳ ዋና ከተማ ፈንድቃ ነዋሪ የሆኑ የተወሰኑ የልማት ተነሺዎች ከካሳ አሰጣጥና አተገባበር ጋር በተያያዘ የተሰራው ስራ ተገቢ ባለመሆኑ ለችግር መጋለጣቸውን እየተናገሩ ነው። አቶ አየነው በጃዊ ወረዳ ፈንድቃ ከተማ ከተሰጣቸው 20 በ25 ካሬ የመኖሪያ ቤት መገንቢያ መሬት ውጭ ምንም ለእርሻ የተሰጣቸው መሬት አለመኖሩን ያስረዳሉ። ያሏቸውን ሁለት ልጆችም የቀን ስራ በመስራት እንዲያሳድጉ ተገደዋል።
እነሱ መሬት ሲሰጡ እዚሁ ተቀምጬ ነበር። እንደዚህ ሁኜ ነው ቀሰም ያልሰጡ።
መሬት አገኘህ? የለም።
መሬት ችካል አግኝቻለሁ። የቤት ትክ አግኝቻለሁ። እርሻ መሬት አልሰጡኝ።
አሁን በምንድን ነው የምትተዳደር?
አው ሰርቼም ከንስራም አው ሰርቼ ነው ያለ እንጨትም ያው ፈልቼም እንደዚህ ነው ያለው።
አቶ አየነውን የመሳሰሉ ነዋሪዎች የእርሻ መሬት ትክ እንዳላገኙ ሁሉ ሌሎች የአካባቢው ነዋሪዎች የተሰጣቸው መሬት ትክ ከመኖሪያ ቤታቸው ከ60 ኪሎ ሜትርና በላይ ርቀት ላይ በመሆኑ በቅርበት ለማልማት አልቻሉም። አካባቢው በመሰረተ ልማት የተሟላ ባለመሆኑም ነዋሪዎች ይዞታቸውን ለሌሎች እንዲያከራዩ ተገደዋል።
የተሰጠው መሬት በኩሶ ኪዳነ ምሕረት እስቲ 2 ቀን መንገድ በመኪና 7 ሰዓት ነው የምንደርስ። ከዚህ የሰጡ እንዲሁን መሬቱንም ያላገኙ ሰዎች አሉ። አይቶ ወስዶ ተፍቶ የቀረው ሁሉ አለ። አከራይተንም በተግባር አይሰጡም።
3 ቀን መንገድ ላይ ወስዶ የሰጡትም አለ። እንዲሁም ያልስተመደው ሰው አለ ደግሞ እንዲሁም ኧረ ምን አደርጋለሁ ብሎ ራሳቸው ኑሮ ተጠቅሞ የሚኖሩ የእናንተው መሬት ለሸንኮራ አስረክባቸው የኛው መሬት ላይ የምትመቱ ለምን ነው? የእናንተው ላይ ደግሞ ሙታችሁ ድናችሁ እዚያ አትቀምጡም ነበረ አንሰጥም እያሉ እያንገረገሩ እያባረሩት ነው ያሉ።
በጃዊ ወረዳ በወረዳው ግብርና ጽሕፈት ቤት ስር የሚገኘው የአደጋ መከላከልና ቅድመ ማስጠንቀቂያ ተጎጂዎች ድጋፍ እንዲያገኙ ችግሩ የተባባሰባቸውን ሰዎች መለየቱን ገልጿል። አካል ጉዳተኞችንና አቅመ ደካሞችን ቅድሚያ በመስጠት
አንደኛው አካል ጉዳተኛ የሆኑትን፣ አረጋውያን እንዲሁም ወላጅ አልባ የሆኑ ሰዎችን እነዚህን እርዳታ ለማድረግ ነው የመመልመያ መስፈርታችን የነበረው ይህ ነው። እነዚህ ሰዎች ወይ የቀን ስራም ጭምር ሰርተው መብላት ማይችሉ፣ በተመሳሳይ ደግሞ ማየት የተሳናቸውም ጭምር አሉ፣ አካል ጉዳተኛ የሆኑ አሉ። እነዚህን መስፈርት በማድረግ የመለመልንበት ሁኔታ ነው ያለው 2009 ላይ ማለት ነው። ነገር ግን እስካሁን ምንም እርዳታ የመጣላቸው ነገር የለም።
አሁን ለእርዳታ የተለዩ ነዋሪዎች ከዓመታት በፊት በርካታ ሄክታር መሬት ይዞታ የነበራቸው ናቸው። የስኳር ፕሮጀክቱ ቦታቸውን ከተረከበበት ዓመት ጀምሮ በተለያየ ደረጃ የማቋቋሚያ መለስተኛ ድጋፍ ተደርጓል የሚለው የወረዳው አደጋ መከላከልና ቅድመ ማስጠንቀቂያ በዚህ ዓመት 367 ነዋሪዎች ሙሉ ድጋፍ እንዲያገኙ ለዞኑ አደጋ መከላከል መረጃው ተላልፎ መልስ በመጠበቅ ላይ ነው ብሏል።
ከ2005 6 7 ወደ 900 ምናምን ለሚሆኑ አርሶ አደሮች የምግብ እርዳታ የመጣበት ሁኔታ አለ። እሱም ብቻ አይደለም። አሁን ላይም ያለው ነገር ስናይ እኛ እንደ ወረዳ ተነጋግረን የምግብ ክፍተት ያለባቸውን አርሶ አደሮች ወደ 367 የሰዎች ቁጥር ወይም ወደ 167 የቤተሰብ ኃላፊዎችን ቤተሰብን ሳይጨምር እርዳታ እንዲሰጥ ለዞን ተፈራርመን ያሳወቅንበት ሁኔታ አለ።
የወረዳው አስተዳደርም ለልማት ተነሺዎቹ ከሚደረግ ዕለታዊ ድጋፍ በተጨማሪ የወል ይዞታቸው እንዲጠበቅ እንቅስቃሴ መጀመሩን ገልጿል። የቆላ አገዎችን የስራ ባህል ለማዳበርም በፕሮጀክት አቅፎ የመደገፍ ስራ ተጀምሯል ብሏል።
ከስኳር ኮርፖሬሽን ጋርም እዚሁ ከጣና በለስ ስኳር ፕሮጀክት አመራሮች ጋርም እየተነጋገርን ያለ ነው። አሁን በጊዜያዊነት እያጋጡበት ያለ ቦታ አለ። እሱ ከዚህ በኋላ መታረስም ጭምር የለበት። ምክንያቱም አንደኛ ነገር ከአሁን በፊት የለማው ከ13 ሺህ ሄክታር በላይ አገዳ ጥቅም ላይ አልዋለም። በሌላ መንገድ ደግሞ አርሶ አደሮቹ critically የግጦሽ ቦታ እየቸገራቸው ነው ያለ። ስለዚህ ከዚህ በኋላ የሚሰፋው መሬት ወደ ታች አካባቢ መሆን መቻል አለበት እንጂ አሁን በተጨባጭ እያለሙበት ያለው ማን ነው እያጋጡበት ያለው እንደ ሻታ እየተጠቀሙበት ያለው መሬት በጊዜያዊነትም ቢሆን መቆየት መቻል አለበት የሚል ጊዜያዊ መፍትሄ ተሰጧቸው እያጋጡ ነው ያሉት። Basically የስራ ባህላቸው መቀየር መቻል አለበት። አሁን በመቆፈር በምን ነው ካሁን በፊት የነበረው። ስለዚህ የስራ ባህላቸውን ለመቀየር መስኖ ላይ እየሰራን ያለው ነው ስራ አለ። አሁን በጓሮ ዙሪያ የጓሮ አትክልትና ፍራፍሬ፣ ሌሎችን የእንስሳት ማድለብ፣ የፍየል እርባታ ማነው የበግ እርባታ፣ የፍየል እርባታ እንደዚህ አይነት ወደ እነዚህ ስራዎች የማስገባትና በዘላቂነት ህይወታቸው የሚቀይሩበት ምቹ ሁኔታ ነው መፈጠር ያለበትና critically መቀየር ያለበት የስራ ባህላቸው ነው።
የጣና በለስ የስኳር ልማት ፕሮጀክት 4100 አርሶ አደሮችን ለልማት ቢያስነሳም ያለማው 13,000 ሄክታር ሸንኮራ አገዳ እስካሁን